ወዴት እሄዳለሁ? ይቅርታ፣ ስልክ ገባና ቫይበር ሰው ደውሎልኝ ተዘጋ። ይቅርታ እየሩስዬ፣ ይቅርታ፣ ስልክ ገባብኝ እና ስልኩን እንትን ካልኩት በኋላ ዘጋብኝ። በጣም ይቅርታ። ስልኩ ዘግቶብኝ ነው። እጸገነት ሰላም ላንቺ ይሁን። ሞዛርትዬ ሰላምሽ ይብዛ። ስልክ ገብቶ ዘጋብኝና ከእንደገና ከፈትኩት። እንዴት ናችሁ? ደህና ናችሁ ወይ? ሙይዬ ከእንደገና ገባሽ። ስልክ ገብቶ ዘጋ። በላይነሽ፣ በላይነሽዬ ጌታ ዘመንሽን አብዝቶ ይባርክ። የምወድሽ የተባረክሽ እህቴ እግዚአብሔር ይመስገን። የእግዚአብሔር ቅዱስ ሕዝቦች፣ የእግዚአብሔር ቤተሰቦች እንዴት ናችሁ? የእግዚአብሔር ቤተሰቦች ይለናልና የእግዚአብሔር ቤተሰቦች ነን። እግዚአብሔር ይመስገን። ሃሌሉያ። የእግዚአብሔር ቤተሰብነትን ማንም ሰው አይወስድብንም ወገኖቼ። ቀላል በሚመስል ነገር፣ ጥቃቅን በሚመስሉ ነገሮች ብዙ ነገሮች ሊወሰድብን ይችላል እና እኔ ደግሞ ወገኖቼ በጣም አሁን እናንተ ጋር ከቆየሁት አንጻር አሁን በቀደም ዕለት በጣም ገረመኝ። ደመቀ ጌታ ይባርክ። ሰላም ነው ወይ? ሮሚ ሬንጎ፣ ሁላችሁም፣ ጸገነት፣ የአባቴ ብሩካኖች፣ የእግዚአብሔር ቅዱስ ሕዝቦች፣ ሳርዬ ከዱባይ አልሀበሻ የምወድሽ ሳርዬ የተባረከች እህት ናት። የተባረከች የእግዚአብሔር ቤተሰቦች ሁላችሁም እንዴት ናችሁ? የሰማይ አምላክ እግዚአብሔር ዘመናችሁን ይባርክና ቀላል የሚመስል ነገር መንፈስ ቅዱስን የምታዳምጡ ከሆነ ሁሌ ድምጻችሁ ሲመጣ ያንን ድምፅ ስታስተናግዱ ወገኖቼ ድምፅ ሁል ጊዜ ይመጣል። እየሰራችሁ ድምፅ ይመጣል፣ እየበላችሁ ድምፅ ይመጣል፣ ውስጣችሁ ይፈሳል። እና እኔ ጌታ ያለማመደኝ ሰው ትችት ሊመስለው ይችላል። ውስጤ የፈሰሰውን ነገርና ውስጤ የመጣውን መገለጥ ለእናንተ 5 ደቂቃም 10 ደቂቃም 2 ደቂቃም በሚመስል እየነገርኳችሁ እያስተላለፍኩኝ እናንተ በዛ መረዳት ውስጥ የእግዚአብሔርን ነገር እንዳትጥሉ እናገራለሁ። አንዳንድ ሰዎች ሰዎችን መቃወም፣ ነቢያቶችን መቃወም፣ ፓስተሮችን መቃወም ምናምን፣ ከማንም ጋር ጸብ የለንም። ከማንም ጋር ጸብ የለኝም። በክርስቶስ ጥልቅ ፍቅር እወዳቸዋለሁ። ምክርና ገስጽ በሚለው መንፈስ ቅዱስ ለሚለኝ ነገር ሳልደራደር እናገራለሁኝ። ኢየሱስ ክርስቶስ ጌታ ነው። ጳውሎስን ሲያባብሉት ውይ ምናምን ሲሉት why ልቤን ታባብሉታላችሁ? እኔ እኮ ለወንጌል እስከ መሞት ድረስ የወሰንኩ ነኝ አለ ጳውሎስ። ኢየሱስ ክርስቶስ ጌታ ነው። እኔ መንፈስ ቅዱስ በውስጤ ገልጦልኝ ተደምሜ ገርሞኝ ሮጬ መጥቼ ያ ነገር ቶሎ በቃላት ከማስረዳው ሰዓት ካልበቃ በጽሁፍ ያንን ነገር አስቀምጣለሁ። ከዛ በኋላ ኔትወርክ በጣም ሄድ መጣ ይላል። በጽሁፍ ካስቀመጥኩ በኋላ በጽሁፉ ካልገባው more መብራራት ያለበት ሰው ትችት፣ እች ደግሞ መተቸት ጀመረች፣ እችም ደግሞ እየተቸች ነው እንዳይሉ ለሰዎች ማብራራት እንዳለብኝ መንፈስ ቅዱስ confirm ሲያደርገኝ ያቺን confirm ሳላደርግ በደንብ አድርጌ confirm ካደረገኝ ሳላስረዳ አልተኛትም፣ አልተኛትም። የሚተኛውን አስተኝቼ፣ ልጆቹን አስተኝቼ፣ ባሉንም አስተኝቼ ተኛ እንቅልፍን፣ እኔ አንድ ማብራራ ስራ አለብኝ ብዬ መጥቼ አብራርቼ ከዛ ወዲያ ነው ነፍሴ በሰላም የምታድረው። በቃ ነፍሴ ማለት ምንድነው? መንፈሴ ምንድነው? ያንን ነገር። ስለዚህ ወገኖቼ ብዙ ነገር አለ። እንደ ቅድም እንዳገለገልኩ መንፈስ ቅዱስ በጣም በማልቀስ በማሐዘን ውስጥ ይናገር ነበረ። ምንድን ነው? በጣም ቤተ ክርስቲያን በአዘቅት ውስጥ የወደቀችበት ሰዓት ነው። እግዚአብሔር በጊዜው ነገሩን ይገልጣል። እግዚአብሔር በጊዜው ነገሩን ይገልጣል። ነገሩ ሲገለጥ አቤት ጴንጤ ወይም አቤት አገልጋይ ብለን ሳይሆን አቤት እግዚአብሔር ነገርን በመግለጥ የታወክ፣ ኃጢአተኛውን የምትወድ ኃጢአቱን ግን ጠልተህ የምትገልጥ፣ በቃ እግዚአብሔር የጨለማን ስራ በአደባባይ የሚገልጥ አምላክ ነው። ስለዚህ ብዙ የሚገለጡ ነገሮች ስላሉ ቅድም እንደነገርኳችሁ ሴት እህቶቼ በጣም ራሳችሁን ልትጠብቁ እንዳለ፣ ወንዶች ስልክ ደውለው ጸልዩልኝ በምትሉበት ሰዓት ሲጸልዩላችሁ ሲያናግራችሁ screenshot እያደረጉ ከዛም አልፎ ተርፎ ፎቶግራፍሽን ልላክ፣ አቤት ውበትሽ፣ የላካችሁትን ቪዲዮ እንዳለ ብዙ ሰዎች አገልጋዮች ሴቶችን እንዲህ አርጋችኋል ብዬ ስጠይቅ ይሄው የነሱ መረጃ ብሎ መዓት ጉድ ነው እኔ ጋ የመጣው። እስኪ ዘገንነኝ፣ ኧረ እኔ አውርቼው አላቅም፣ እኔ ብዬ አላቅም ያለች ሴት ያንን ሁሉ ይዛ እስከምትመጣ ድረስ አሁን የተደበቀ ወንዱ የመዋረጃው ጊዜ ሲደርስ ሴቷ የምትዋረጅበት ሴት ባለትዳር ልትሆኚ ትችያለሽ። ባልሽ ሳያውቅ ያንን ነገር ተነስቶ ሊሆን ይችላል። ጸልይልሻለሁ ባለ ሰዓት ራቁትሽን ሆነሽ ያ ፎቶ እጁ ላይ ከገባ መልካም የሆነው ያለምንም ነገር ትዳርሽ ተበጥብጦ የለቅሶ የሞት አዋጅ ሁሉ ወደ ቤትሽ ሊመጣ ነው። ስለዚህ ያ ነገር ስላለ እባካችሁ እውነቴን ነው፣ እግዚአብሔር መጥቶ እየመከራችሁ ነው ያለው። እኔ ታዋቂነት ተቀባይነትን follow ወይም ደግሞ የ YouTube ብር ፈልጌ ቢሆን ኖሮማ የእናንተንም ቪዲዮ ከነ ምናምናችሁ የላካችሁት ምናምን አበይ ሰበር news ጠቀስ እያልኩኝ እያወጣሁኝ ብዙ ነገር፣ ያ አይደለም የኔ ጥሪ። የኔ ጥሪ እግዚአብሔር በእኔ እውነትን አወጣለሁ ሲል እውነት ከመጣ ሁለቱን ሰዎች አገናኝቶ ምሕረትና ንስሐ ገብተው ከተው እዛው ጸጥ አድርጎ ነገሩን መተው። የበደሉት እግዚአብሔርን ነው፣ እኔን አይደለም። የበደሉትን እግዚአብሔር ካመኑ ዳግም በዛ ነገር እንዳይደርሱ ንስሐ አስገብቼ ምን ብዬ የሄዱ ብዙዎች አሉ። ዛሬም በዛ ነገር የዋልንበት አጀንዳ አለ ከአንዲት እህት ጋር። ግን አይ አይደለም ብሎ ደግሞ no የሚል ሰው ካለ ደግሞ ለትምህርት እንዲሆን ደግሞ public ላይ አወጣለሁ በራሴ ማለት እንጂ ሰዎችን personal attack ለማድረግ follow ለማግኘት never። የእግዚአብሔር አጀንዳ ሰዎች ከነገሮቻቸው እንዲመለሱና እንዲመለሱ ብቻ ስለሆነ ነው። ገባችሁኝ አይደለ? ተረዲና ይላል የሀገሬ ሰው አለ። ተረዲና። ስለዚህ ያንን ነው የኔ ዓላማ። እግዚአብሔር የሰጠኝ እውነትን የማውጣት፣ እውነትን የመናገር፣ ሰዎችን ወደ ንስሐ፣ የመዘግየቱ ሚስጥር ሁሉም ወደ ንስሐ እስኪደርስ ድረስ ብሎ እንደተናገረ የምታዩት የሚሰማው ነገር ሁሉ ጭው ጭው የሚያስብል ነው። በላይ በላይ አንዱን አለፈ ሲባል አንዱ፣ የአንዱ ደግሞ ማጠጥ አንዱ በላይ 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 እያለ ሰው አቤት እግዚአብሔር ተሰደበ፣ አቤት እግዚአብሔርን ማንም ይሰድበው የለም። እግዚአብሔር በተቀደሰው መቅደስ ውስጥ ይላል። ሃሌሉያ። እግዚአብሔር በተቀደሰው መቅደስ ውስጥ፣ በተቀደሰው መቅደሱ፣ በተቀደሰው ማደሪያ ውስጥ ነው ያለው ወገኖቼ። በእግዚአብሔር ላይ እግዚአብሔር ካፈር ከትቢያ አንስቶት እግዚአብሔር አክብሮት የእግዚአብሔርን ክብር ረስቶ በስጋው ለሚጨርሰው ወየውና ውርደት ካልሆነ በስተቀረ እግዚአብሔርን ማንም አይሰድበውም። የፈጠረው ፍጥረት ሁሉ ዓለም ሁሉ እግዚአብሔርን ያመሰግኑታል፣ ያከብሩታል እንጂ ወገኖቼ ወየው ለኛ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አንዳንድ ጥናቶችን ሳጠና በሚገርም ሁኔታ አንድ ቦታ ላይ ሞት በከፍተኛ ፍጥነት አለ። ገባችሁ? ሞት በከፍተኛ ፍጥነት ሰዎችን እየወሰደ ነው። በዚህን ሰዓት ሞት በከፍተኛ ፍጥነት ሰዎችን ከዚህ ምድር እየወሰደ እየጠረገ ባለበት ሰዓት በአሁኑ ዘመን በተለይ ከአፍሪካ ሰዎች በከፍተኛ ሁኔታ እየሞቱ እንደሆነ ጥናቶች ይጠቁማሉ። በአፍሪካ ውስጥ ብዙ ትውልድ እያለፈ እየሞተ ያለበት በተለያየ ነገር ማለት ነው እየመጣ ነው። በ2002 ዓመተ ምህረት፣ በ2002 ዓመተ ምህረት በመጋቢት ወር በአዲስ አበባ በአራት የመቃብር ስፍራ ለተከታታይ 3 ቀናትና የተቀበሩትን ሰዎች ለማወቅ ባደረኩት ጥናት አለ ያ ጸሐፊ ሲጽፍ። ይሰማችኋል? እስቲ ከሚሰማችሁ ከሆነ አዎ ይሰማኛል በሉ። ምንም ነገር ስለማላይ ድንገት ኔትወርክ pause አድርጋችሁም ከሆነ ዝም ብዬ ጊዜ ማቃጠል እንዳይሆን እየሰማን ነው ይሰማል ብላችሁ እስኪ ጻፉ። ጌታ ይባርካችሁ ካላችሁ ማለት ነው። 38 ሰው ይታየኛል። በጣም ብዙ ናችሁ። ስለዚህ እስቲ ይሰማናል ብሎ የምትሰማችሁ ከሆነ፣ በእንቅልፍ ልባችሁ እየሰማችሁ እንቅልፍ ወስዷችሁ ከሆነ የኔ እዚህ ጋር ዝም ብሎ መጮህ ትርጉም አለው። ለነገሩ ትርጉም የለውም አይደለም። እዚህ ጋር ማንም ባይኖር ቀርቼ አስቀምጬ ነገ ከእንቅልፉ ሲነቃ ሁሉም ያየዋልም ይሰማዋል። መስማት ያለበት ሰው። እስቲ ሄሉዬ ይሰማኛል በይ ካለሽ፣ እስቲ ይሰማሻል። ሄለን አለሽ፣ እሙዬ አለሽ፣ ኢየሩስ አለሽ። እንቅልፍ ካልወሰዳችሁ አለሁኝ በሉና ወይም ደግሞ ኔትወርኩ ራሱ pause ካላደረጋችሁ፣ ዝም ብሎ እንትን ካለ፣ freeze ካደረገ የኔ እዚህ ጋር መቀመጥ ትርጉም የለውም እና የሚሰማችሁ ከሆነ እስቲ ይሰማኛል በሉ። ኤፍዬ ገብታለች። እውነት ነው። የሚሰማችሁ ካለ አላችሁ። እና በአሁኑ ዘመን አለ፣ በአሁኑ ዘመን በተለይ በአፍሪካ ሰዎች በተለያየ ቦታ 2002 ዓመተ ምህረት ላይ በመጋቢት ወር በአዲስ አበባ በአራት የመቃብር ስፍራ ለተከታታይ 3 ቀናት የተቀበሩትን ሰዎች ለማወቅ ባደረግኩት ጥናት 163 ሰዎች ተቀብረዋል አለ። በዛን ሰዓት ገባችሁ? 163 ሰው ተቀብረዋል። ከዚያ ውስጥ በወንጌል በግልጽ እንዳመኑ የታወቁት ሰዎች፣ በወንጌል በጌታ በኢየሱስ ክርስቶስ አዳኝነት ያመኑ ሰዎች ከ163 ሰዎች ስድስት ሰዎች ብቻ ነበሩ። አያሳዝንም? ይሄ እንግዲህ ጥናት ያስቀመጠው ታሪክ ነው። የደረሱበት፣ ያዩበትን፣ ያጠኑበትን ነገር ነው የነገሩኝ ማለት ነው። ገባችሁ? Okay፣ ይሰማል። ከምሬ እኮ ነው የምላችሁ። እግዚአብሔርን የማጠናው ጥናት አለና እዛ ጥናት ላይ example ሰው እየሞተ ከ163 ሰው ሶስት ብቻ፣ ሶስት ሰው ብቻ ነው በጌታ የሆነው። ስለዚህ ዓለሙ ምንድን ነው? እግዚአብሔርን ባለማወቅ ሰው እየጠፋ ያለበት ዘመን ነው። የኔና የእናንተ ስራ፣ የሌሎቹም ስራ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ ነው እንጂ ሌላ በፉክክር መደብ ተመድባችሁ በፉክክር የነ ፉክክር ቤት ሳይዘጋ አደረ እንደሆነ የፉክክር ቤት ዛሬ መንቅርቆር ወጥቷል በእግዚአብሔር ቤት። ከምሬ ነው ምላችሁ። ወደ መጣሁበት አጀንዳ ሲሄድ ደግሞ ቅድስትዬ ሰላም ላንቺ ይሁን። በላይነሽ አስታርቂኝ please። ከማን ጋር ነው የምታስታርቀው? Anyway፣ የመጣሁት አጀንዳ ምንድን ነው? ርዕሴን ቅድም የጻፍኩትን ይሄ ኔትወርክ አጠፋውና ሌላ ርዕስ አደረግኩኝ። የእግዚአብሔር ቤተሰብነቴን ማንም አያስክደኝም ብዬ ነው። የእግዚአብሔር ቤተሰብነትሽን ማንም እንዳያስክዳችሁ። ከምሬ ነው የምላችሁ። ቅድም ቆሜ የእግዚአብሔርን ድምፅ የምትሰሙ ከሆነ እግዚአብሔር በሆነ ነገር ያመጣና መገለጥ ያመጣልና በዛ ውስጥ ሰዎች በልባቸው ላይ እንዳይነግስና ያ ጣዖት እንዳይሆንባቸው እግዚአብሔር ያበራል። ጥቂት ጥቂት የሚመስለውን ቃል በስጋ የሚመላለሱና የሰዎች ተጠሪ የሆኑ፣ የሰዎች አፍ የሆኑ ደግሞ ማንን ለመንካት ነው? እነንትናን ለመንካት ነው? እነንትናን እንዲህ ለማለት ነው? እነንትናን ለመንካት አይደለም። መንፈስ ቅዱስ ያበራልኝን መገለጥ ነው ለእናንተ የምነግራችሁ። ልባችሁ ላይ እንዳይነግስ፣ ጣዖት እንዳይሆንባችሁ። የተለያየ ነገር ጣዖት ሆኖብናል። ቀስ እያለ የክርስቶስን ነገር ፈንቅሎ እያወጣ ራሱ የሚቀመጥበት ሰዓት ነው። በእውነት ቅድም ቁጭ ብዬ፣ ቁጭ ብዬ አይደለም፣ ቆሜ ለልጆች ራት ሰጥቼ ከአንቺ ጋር ደመቀ ከአንቺ ጋር፣ ኧረ እኔና አንተ መቼም ተጣልተን አናውቅም። ዝም ብለህ አዳምጣት በጥብጥ። አንተ ጌታ ይባርክ ወንድ ከሆንክ። ከዛ ራት ሰጥቻቸው እቃ እንደዚህ እያጠብኩ እያለ ኤፌሶን ላይ ያለው ቃል፣ ኤፌሶን ምዕራፍ 2 ቁጥር 19፣ 22 ላይ ያለው ቃል ፈሰሰ እኔ ጋር። እናንተ የእግዚአብሔር ቤተሰቦች ናችሁ። ይሄ ድምፅ እንዴት መጣ? ሃሌሉያ፣ ሃሌሉያ። የማንም ቤተሰብ አትሁኝ። የእግዚአብሔር ቤተሰብነትን ከእናንተ ማንም አይወስድም። ቤተሰብነት የተባለውን በ word ሳይሆን በተግባር በመኖር በማሳየት በእናንተ ህይወት ይገለጣል። በእውነቴን ነው የምላችሁ። እናንተ የእግዚአብሔር ቤተሰቦች ናችሁ።
እናንተ የእግዚአብሔር ቤተሰብ ናችሁ። ጌታ ሆይ ይህን ምን ለማለት ይሄ የእግዚአብሔር ቤተሰቡ ናቸው። እውነት ነው፣ የእግዚአብሔር ቤተሰቦች ነን። አንዳንድ ሰዎች በዘመናችን በተነሳው ነገር ሳያውቁት ከቃሉ ያፈነገጠ ነገር፣ Example የማንም ስም አልጠራም። የእንትና ቲቪ ቤተሰብ፣ የእንትና ቲቪ ቤተሰብ፣ የእንትና ቲቪ ቤተሰቦች ይባላሉ። የእንትና ቲቪ ቤተሰብ አይደለሁም እኔ። እኔ የክርስቶስ ቤተሰብ ነኝ። በደንብ ስሙ። ነገር መመንዘር ያለ መንፈስ ቅዱስ ባስረዳኝ ነገር ነው የምነግራችሁ። አንዱ ቅድም አሁን comment ላይ አሁን ምን ለማለት ፈልገሽ ነው? ምን ችግር አለው? ምናምና ምን ችግር አለው እየተባለው ችግር ስር ሰው የገባ። ከዛ መንፈስ ቅዱስ ይህንን እንዴት ልትለኝ ቻልክ ብዬ መንፈስ ቅዱስ ያመጣውን ነገር መረዳት ጀመርኩ። ዛሬ አንድ ሰው የነገረኝ ነገር ከአንድም ሰውም በአይኔም ደግሞ ያየሁት ሌላ ቦታ ሄጄ የተረዳሁት ነገር ወዲያው ወደ መንፈሴ ጌታ አመጣው። ከዛ ደግሞ አንዲት እህት ደግሞ ያየችውን በአይኗ ብሌኗ ያየችውን ነገር ልቧ ተሰብሮ እያለቀሰች ታጫውተኝ ነበረ። ባታጫውተኝም የእሷን ወሬ ሰምቼ ሳይሆን እየተደረገ ያለ ነገር ስላለ በዚህ በቤተሰብ ጉዳይ የእንትና ቲቪ ቤተሰቦች የእግዚአብሔር ቤተሰቦች ናቸው ሁላችሁ። አንድ የእንትና ቲቪ ቤተሰብ ከሆንሽ እዛ ጋር ተቀምጠሽ ምንድን ነው የሚባለው? የእንትና በሆነ ቦታ ላይ ምን አየሁኝ? Reserve ተደርጎ ወንበር ተቀምጧል። ባለ አንድ ቲቪ ቤተሰቦች፣ የአንድ ቲቪ ኃላፊ የሆነ ሰው አሜሪካ ሄድ ጀርመንም ሄድ ብቻ ታዋቂ ነው። መዓት ወንበሮች reserve ተደርጎ ተቀምጧል። እዛ ወንበር ላይ አንድ ሽማግሌ ቤቱ የእግዚአብሔር ቤት እንደሆነ መስሏቸው፣ ቤቱ የጌታ ቤት እንደሆነ መስሏቸው እዛ reserved የተደረገ የቲቪው ቤተሰቦች ማለት ገንዘብ ዳጎስ አድርጎ የሚሰጡ ይሁኑ ምናምን ብቻ ይሁኑ የተባለበት ሄደው አባባ ቤቱ የእግዚአብሔር ቤት ነው፣ እኔ ደግሞ የእግዚአብሔር ቤተሰብ ነኝ፣ ምን ችግር አለ ብለው ሄደው ቁጭ ብለው አምልኮ ላይ እያሉ ነቢይ ነኝ ተብዬው የቴሌቪዥኑ መሪው ራሱ ጉትት አድርጓቸው እኚህን ሽማግሌ ከማመልኩበት ቦታ ከመንፈስ አውጥቷቸው ይሄ የእርሶ ስፍራ አይደለም፣ ይሄ የ partner ኣችን የኤኬሌ ቲቪ ቤተሰብ መቀመጫ ነው፣ reserve የተደረገ። Shocking፣ አሳዛኝ ነው። እንደዚህ ያሉትን ነገር በአይኔም ካየኋቸው ከሰማኋቸው ሰንበት ብለው ትቼያቸው ነበረ። ዛሬ ግን እግዚአብሔር ይህን ቃል ለምንድን ነው ውስጥ ያፈስሰው? ቅድም ብዙዎቻቸው እኛ እኮ family ዎች ነን፣ የእንትና ቲቪ family ዎች ነን፣ partner ኦች ነን። የ partner ኦች ለብቻ ጸሎት አለ። ሰማይ ዝግ ነው፣ አይሰማም። በጌታ በኢየሱስ ስም ሰማይ ዝግ ነው። የማንም partner ሁኚ ምንም ሁኚ ሰማይ ዝግ ነው። ነግራችኋለሁ። በጌታ ፊት እኮ ነው የምላችሁ፣ በሕያው በእግዚአብሔር ፊት የእግዚአብሔር ቤተሰቦች ናችሁ። ዛሬ ለ partner ኦቻችን ለብቻ በር ዘግተን የምንጸልይ በጌታ በኢየሱስ ስም ሰማይ ዝግ ነው። ሰማይ ዝግ ነው። ሰማይ ዝግ ነው። ሰማይ ዝግ ነው። ትንቢተ ፍላጎት ነው የሚፈሰው። ትንቢተ ምኞት ነው የሚፈሰው። ሰማይ ዝግ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ እያሳሳቀ ይወስዳል ውሃ እንደተባለ ከእግዚአብሔር ቤተሰብነት ጎተት አድርጎ የእንትና ቲቪ ቤተሰብ ነኝ በሚል ልባቸው ላይ ያ ይነግሳል አለኝ ጌታ። ኤካቦራ ባዤ ጋንዶ ማስኬቤዲያ በኢየሱስ መንፈስ ቅዱስ ተናገር። በእውነት የውስጥ አይናችንን እያበራ መጣልና መተው ወዳለብን ነገር ጌታ ሆይ የምንሻገርበት ሰዓት ነው። አንዳንዶች ደግሞ እዚህ ፌስቡክ ላይ ያሉ ነብይ ነኝ ቅብጥርሴ የሚለው ፌስቡክ ላይ ራሱ የሚያገለግሉ አንድ ጉደኛ ለጥፎ አይቼው ነበረ። ደግሞ ቆይቷል። እንደው ጌታ ያንን ድምፅ ካመጣ ሁሉንም ለምን አልናገርም? የኔ እንትን partner ኦች ለብቻችሁ ይጸለይላቸዋል ያለ ደግሞ post ያደረገ ነበረ።
ልናገረው እንደውም በጣም እንትን ብዬ ረስቼ ያለፍኩት ዛሬ ጌታ ባመጣው መንፈስ በዚህ በፌስቡክ ላይ የኔ partner ኦች አለ፣ የኔ partner ኦች ለእናንተ ለብቻ ዝግ የሆነ ጸሎት። እውነት ነው። ሰማይ የተዘጋ ጸሎት ይጸልያል። የውሸቱን ትንቢት ይግታችኋል። እግዚአብሔር የልጅነትሽን ስም መጥራት ትቶ የታጠቅሽውን ፓንት፣ ቀይ ፓንት ታጥቀሻል ሲባል አይ ቀይ አይደለም ግን ዳርዳሩ ጋር ቀይ ምልክት ያለ ፓንት ሊሆን ይችላል እያላችሁ የተዘበራረቃችሁ የዝሙት መንፈስ በፊታችሁ ላይ የሚሽከረከር፣ ይሄ ራሱ ቀይ ፓንት አየሁ የሚል ሰው አገልጋይ ራሱ የዝሙት መንፈስ የገባበት ነው። እግዚአብሔር ካልጠፋ ምልክት እንዴት ነው ሄዶ ያንቺ በቃ እንደው ቀይ ፓንት ሄዶ የሚያሳየው? እኔ ቃሉ በበራልኝ ቁጥርና ጌታን ባየሁ ልቤ ደነግጣ፣ ወይኔ ጉዴ፣ በስመ አብ፣ ወይኔ ኧረ እኔ የእግዚአብሔር ቤተሰብ ነኝ። የእግዚአብሔር ቤተሰብነቴን ማንም ከኔ አይወስድም፣ አይወስድም ከኔ ላይ። እንዳይወሰድብሽ የኔ እመቤት፣ እንዳይወሰድብህ፣ ከቃፑዋ እንዳይወሰድብህ። እስቲ ቃሉን አነባለሁ። ቀይ ፓንት የዝሙት መንፈስ ይመታ። የዝሙት መንፈስ የተገለበጠ ይሁን። እግዚአብሔር ስንት ምልክት መናገር እየፈለገ ስንት፣ እግዚአብሔርም ከምልክት በላይ እኮ ነው። የምን ምልክት አመጣ? ቃሉን ልኮ እኮ ነው የሚፈውስሽ። ቃሉን ልኮ። እኔ ነገሮች ሁሉ በእግዚአብሔር ቤት ከመብዛታቸው የተነሳ ኤርሚያስ ምን አለ? እንደ ሰከረ ሰው ሆንኩኝ፣ ተንገዳገድኩኝ እንዳለ የምሰማው ነገር ኧረ በስመ አብ ያስፈራል እኮ እግዚአብሔር። እኔ ያስፈራል እኮ ጌታ፣ እንዴት እንደሳሉት አላውቅም። እውነቴን እኮ ነው የምላችሁ። እናንተ አንዳንዶቻችሁ የሆነ ቀይ ፓንት የታጠቅሽ ሲላችሁ የዝሙት መንፈስ ወጋው በሉ። ምንም ከምሬ ነው የምላችሁ። ምን ሊሆን ጌታ እዛ ስር እግዛ የና ኧረ በጌታ በየ እንዴት እንዳወረዱት ባደጉት እድገት ልክ ነው መገለጡን የሚያመጡት። ተጠንቀቁ። እንደነዚህም በእንደዚህ ዙሪያ እኛ እኮ የእንትና ቲቪ ቤተሰቦች ነን የሚሉት ካሉ የኔ ጌታ የኔ እመቤት ኤፌሶን ላይ ያለው ቃል እናንተ የገላትያ ሰዎች ክርስቶስ በፊታችሁ ተስሎ ነበረ፣ ስዕሉን ማን አጠፋባችሁ? አዚምስ ማን? ፀሐይ አያስቅም። እኔ ይቅርታ አድርጊልኝ፣ በጌታ ምሕረት አድርጉልኝ። እኔ እኮ ግራ ዛሬ ቀኑን ሙሉ ጭንቅላቴ ሲዞር ነው። ቀን ካገለገልኩ በኋላ እንደዚህ የሆነ ነገር መጥቶ ያንን ነገር ለመፍታት በቃ በ group ተደውሎ በቃ ሰዎችን እንትን ስናስታርቅ ምን ስንል ንስሐ ስናስገባ ጭንቅላቴ ዞሯል። እነ ዝም ብዬ ሳስበው በቃ ግርም ብሎኝ የተገረምኩ ልክ አርፋለሁ ብዬ ስል ደግሞ ማታ ላይ ጌታ እናንተ እኮ የእግዚአብሔር ቤተሰቦች ናችሁ። ሰው ተነስቶ የእንትና ቲቪ ቤተሰብ፣ እሺ፣ የጅማ ቲቪ ቤተሰብ፣ የአርሲ ቲቪ ቤተሰብ፣ የነጌሌ ቦረና ቲቪ ቤተሰብ፣ ስማቸውን እኔ አልጠራምና ስማቸውን ከጠራውማ attack ልታረጊያቸው ነው ውር ይባላሉ። በቤተሰብ ስም የተመደቡ የእግዚአብሔርን ቤተሰብ በእጀ ዙር ያስካደ ማለት እኮ ነው። ኤፌሶን ምዕራፍ 2 ከቁጥር 18 ጀምሮ በአንድ መንፈስ በማን? ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በአንድ መንፈስ ወደ አብ መግባት አለን። በማን? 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 በአንዱ መንፈስ ወደ አብ መግባት አለን። እኔ ካልጸለይኩ፣ እኔ ካልተነበይኩ አይሰማም፣ አይሰማም። ሰማይ ዝግ ነው እህቴ። አሁን ዞር የምትይ ወደ ጌታ ነው። ከምሬ እኮ ነው የምላችሁ። ይሄ መገለጥ ሲመጣላችሁ ደስ እያላችሁ የእንትና ቲቪ ቤተሰብ፣ የአርሴማ ቲቪ ቤተሰብ፣ የጅማ ቲቪ ቤተሰብ ስማቸውን አልጠራም እኔ አሁን በምድር ላይ የፈሉትን ቲቪዎች ስም ከጠራው እንዴ ሰው attack ልታደርጊ፣ ሰው attack አላደርግም። መንፈስ ቅዱስ ባበራልኝ እውቀት ብዙዎቻችሁ በልባችሁ ከእግዚአብሔር ቤተሰብነት እያንሸራተተ፣ እያንጓለለ፣ እያንጓለለ፣ እያንጓለለ እንዳለው ይሄ ዓለማዊው ዘፋኙ እያንሸራተተ፣ እያንሸራተተ ከእግዚአብሔር ቤተሰብነታችሁ ወደ እንትና ቲቪ ቤተሰብ ገብተሽ በዛ box ስር ተቀምጠሽ እንዳትቀሪ ተጠንቀቁ። በአንድ መንፈስ ወደ አብ መግባት አለላችሁ። እንደነገርኳችሁ የእንትና ቲቪ ቤተሰብ ተብሎ ከተቀመጠ reserve ተደርጎላቸው ጠረጴዛ ይቀመጥና ከዛ በኋላ እንደነገርኳችሁ እኛ ሽማግሌ ተነስተው ቤቱ የአባቴ ቤት ነው፣ የእግዚአብሔር ቤት ነው ብለው ዘው ብለው አባባ እኔ ደግሞ የእግዚአብሔር ቤተሰብ ነኝ ብለው ሄደው ፊት ለፊት ቁጭ ሲሉ ነቢይ እንትና ተብዬው የቴሌቪዥኑ ባለቤት ጉትት አርጓቸው ህዝብ እያየ ታዋቂ ሰው እያየ፣ ይሄ የሆነው በአሜሪካ ምድር ነው። እንደውም አልቅሳ ነገረች። ሌላ ደግሞ ያየሁትን ደግሞ ነግራቸዋለሁ። ይሄ የእርሶ ቦታ አይደለም፣ እዛ ጋ ሂዱ። ይሄ የእንትና ቲቪ ቤተሰብ መቀመጫ reserve የተደረገላቸው ዳጎስ አድርገው ለቲቪ የሚከፍሉ እነዚህ የቲቪው ቤተሰቦች ናችሁ። እናንተ ድሃው የእግዚአብሔር ሕዝብ እዛ ጋር ተጣል ቁጭ ብለህ ዝም ብለህ ለፊልሙ ማሞቂያ አሜን እንድትል የተጠራህ ነህ። እነዚህ ለቪዲዮዎች፣ እነዚህ ለፖስተሮች፣ እነዚህ ለ advert የሚፈለጉ የእንትና ቲቪ family ዎች ናቸው። ኤፌሶን ላይ ያለውን ቃል dismiss አድርገው እምቢ ብለው ወደ እንትና ቲቪ family ነት የተጠቃለሉ። ገረመኝ። መንፈስ ቅዱስ ዛሬ ይሄን ሹክ ሲለኝ ቅድም መጥቶ እናንተ የእግዚአብሔር ቤተሰቦች ናችሁ አለና ህዝቤ የእንትና ቲቪ ቤተሰብ box ውስጥ ገብቷል። ማለትም በዚህ ቤተሰብነት በልቡ ላይ ያስቀመጠና በልቡ ላይ ያገነነ ሰው አለ። ገባችሁ? ስለዚህ በአንዱ መንፈስ ወደ አብ መግባት አለን። ወደ አብ መግባት አለን። ላኮባ ራባ ዤጌንዳ ማካንቱራ ባሳ ላክሬቤዲያ። በአንዱ መንፈስ ወደ አብ መግባት ሆኖልኛል። በአንዱ መንፈስ ወደ አብ መግባት ሆኖልሻል። ወደ አብ፣ ወደ አብ፣ ወደ አብ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በአንዱ ሄይ አንቺ እየተነሳ ቀይ ፓንት አየው የሚል የዝሙት መንፈስ ወጋው በይ። ጌታ ምልክትን ለአንቺ አይሰጥሽም። ቃሉን ልኮ ነው የሚፈውሰው። ዘሎ ቀይ ፓንት የታጠቅሽ ካለሽ እሱ የዝሙት መንፈስ ያለበት ስለሆነ ቀይ ፓንቴን እግዚአብሔር ነገረህ ከምትይ በጌታ በኢየሱስ ስም የዝሙትን መንፈስ ወጋሁት ነው የምትሉት ከዚህ በኋላ። ይህንን ነው የምነግራችሁ እህታችሁ፣ ከምሬ እኮ ነው የምላችሁ። ቀይ ፓንት ያረግሽ ጥቁር ማሳጃ ካለ ይሄ የዝሙት መንፈስ ነው። ራሱ ምልክት ሰጣችሁ እግዚአብሔር። ማንነቱ ከንግግራቸው ይታወቃሉ ስለተባለ ከንግግራቸው ሲገለጡ የእግዚአብሔር ሰው አይ ቀይ ፓንት አይደለም ግን ነጭ ጣል ጣል ያለበት ነው ብለሽ መግለጫና ማስደንገጫ አትስጪ። መግለጫና ሌላ ነገር አትስጡ። እግዚአብሔር ምልክትን የሚሰጥ አይደለም፣ ቃሉን ሰጥቶን ነው የሄደው። ቃሉን ላከ፣ ፈወሳቸው። ወገኔ፣ ኧረ ጌታ እጅግ አድርጌ አመሰግናለሁ። አይናችሁ እንዲበራ በእውነት እኔ ስር ጸጋውንም እያበዛ ኃይልም እየሰጠኝ ጌታ ያለኝን ነገር ሳልናገር እንዳልተኛ የሚያደርግ እንቅልፌን ውስድ አድርጎ የለም እንቅልፍ። አሁን ሁሉም ተኝተዋል። እኛ ጋር ወደ 11 ምናምን ሆኗል። በአንዱ መንፈስ ወደ አብ መግባት ወጋሁት። ከዚህ በኋላ በቃ ቃሉ ተቀየረ። በላይነሽ especially አረብ ሀገር ያላችሁ ሰዎች ምንድን ነው ጭንቅ ጭንቅ ይለኛል፣ እንደዚህ ይለኛል፣ ማታ ማታ እየመጣ ሊገናኘኝ ያስባል፣ ከኋላዬ ቆመ ይመስላል፣ ጥላ ነገር ይታየኛል ምናምን ስትሉ እነሱ ራሳቸው ጥላ ቢስ የሆኑ ከእግዚአብሔር ቃል የማይሄዱ የዝሙት መንፈስ የተጫወተባቸው በፖርኖግራፊ ሁሉ ነገራቸው የዞረ ተነስተው okay, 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 okay እንጸልይ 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 ትባሉና ወዲያው ዘለው አንቺ ያን ስትይ እነሱ ተነስተው እግዚአብሔር ያሳየኛል ቀይ ፓንት፣ የዛን ሰዓት ወጋሁት ነው ከዚህ በኋላ የሚባለው። የዝሙት መንፈስ ገለበጥኩት። እግዚአብሔር አንቺ ከኋላዬ መጥቶ ሊገናኘኝ ይላል፣ ሊይዘኝ ይላል፣ ሊጨብጠኝ ይላል፣ ያስደነግጠኛል ካልሽ ምንድን ነው? ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ይመጣል። ሌላ ዝርዝር፣ ቀይ ፓንት፣ ቢጫ ጡት ማስያዣ፣ አረንጓዴ ምናምን ጥርሴ፣ ይሄ የዝሙት መንፈስ ወደ ሌላ ጉዳይ ስለሚወስዳችሁ ወዲያውኑ ተነስታችሁ እናንተ ያንን ነገር ሲል በጌታ በኢየሱስ ስም ይሄ የዝሙት መንፈስ ወጋው፣ አለቀ። ቃሉን ሰጥቶኛል፣ ማሰላማ ብላችሁ ወጥታችሁ መሄድ ነው። ከዚህ በኋላ እምቢ ካልክ ራስህ ትያዛለህ። ራስሽ ነው የምትያዡ። በወጥመድ ራስሽ ትያዣለሽ። እግዚአብሔር ቃሉን ላከ ፈወሳቸው ተብሎ ተጽፏል። በአጠገብሽ ቆመ፣ በአናትሽ ቆመ፣ በምናምን ቆመ። ለዲያብሎስ መድኃኒቱ በኢየሱስ ስም ብሎ መገሰጽ፣ ቃል ማውጣት ነው። ያንን ነው የምላችሁ። እግዚአብሔርን እህቶቼ፣ ዘመናችሁ እኮ ተበላ ተበላ፣ ሙጥጥ ተበልቶ፣ ስጋው ተበልቶ፣ አጥንታችሁም የተቆረጫጨመ ነው። ዘመናችሁ በምድረ በዳ እያለቀሳችሁ የኔ ነገር እስከ መቼ ነው ይፈጸመው ሲላችሁ ደግሞ እግዚአብሔር እስከ መቼ ነው በአንዱ መንፈስ ወደ አብ መግባት ይሆንላችኋል ተብሎ ደጅ ቁጭ ብለው አንድ ቀይ ፓንት፣ አንድ ቢጫ ፓንት፣ እንደ ፕሪማርክ ሱቅ ሲከፍቱባችሁ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ዘግናኞች፣ አሳፋሪዎች፣ የእግዚአብሔርን ቃል ለመክፈት ግራ የገባችሁ፣ Church conference እኮ የሆነ ቦታ ሄዳችሁ church የምትመላለሱ ሆናችሁ ኤፌሶን ክፈቱ ስትባሉ ብሉይ ኪዳን ላይ ሄደው የሚፈልጉ ሰዎች አሉ። ኤፌሶንን ክፈቱ፣ ምዕራፍ ኤፌሶን እንዲህ ሲል ብሉይ ኪዳን ላይ ሄዶ ዘፍጥረት ላይ የሚፈልግ ክርስቲያን ሞልቷል። በቅጡ የእግዚአብሔርን ቃል የማያውቁ፣ አምላካቸውን የማያውቁ፣ ማታውቁ ማናውቅ፣ በአንዱ መንፈስ ወደ አብ መግባት አለንና እንግዲያስ ከእንግዲህ ወዲህ፣ እሺ፣ በአብ በአንዱ መንፈስ ወደ አብ መግባት አለንና እንግዲያስ ከእንግዲህ ወዲህ ከቅዱሳኑ ጋራ፣ እሺ፣ ባለጋሮችን የእግዚአብሔር ቤተሰቦች ናችሁ። ከቅዱሳኑ ጋራ ባለጋሮች፣ ወዳጆችና የእግዚአብሔር ምን ቤተሰቦች ናችሁ እንጂ የእንትና ቲቪ ቤተሰብ አትሁኚ፣ እንዳትሆኚ። የእግዚአብሔር ቤተሰብነትሽን ቀስ እያለ ጠላት እንዳይነጥቅሽ ዛሬ መንፈስ ቅዱስ ይሄን ይነግርሻል። የእንትና ቲቪ family ዎች፣ የሚቀጥለው ሳምንት ለእናንተ ብቻ የጾም ጸሎት ጊዜ አላችሁ። የእንትና ቲቪ ቤተሰቦች፣ ከእንትና ቲቪ ቤተሰብ የሚወጣውን የውሸት መገለጥ የሆነ መገልበጥ ሰምተሽ ጠጥተሽ አሜን ብለሽ ትወጫለሽ እንጂ ለአንቺ የተለየ በአንቺ ትልይዩ ከእግዚአብሔር ቤተሰብነት ወጥታችሁ የእንትና ቲቪ ቤተሰብ ስለሆንሽ ሰማይ አይከፈትም፣ ለዘላለም ተጠርቅሞብሻል። እነግርሻለሁኝ። ዛሬ እነግራችኋል። ትንቢተ ፍላጎት ጥግብ አድርጋችሁ ትንቢተ ፍላጎትን ጠግባችሁ ትመለሳላችሁ። ልባችሁ ላይ እንዳታነግሱ ተጠንቀቁ ይላችኋል የሰራዊት ጌታ እግዚአብሔር። ይሄን ማስጠንቀቂያ ነግሬያለሁ። እዚህ ጋር የሰማ 32 ሰው ይችን መገለጥ ይዘህ ሄደህ በየአንዳንዱ ሰው ስትነግረው 32 ሰው ሌላ ታፈራለህ። 32ቱ ለ32 ያወራል፣ 64፣ 64ቱ ለ64 ያወራል፣ ይደርሳል። አይኑ ይበራል። ነግሬያለሁ። እኔ ጋር የመጣውን የእግዚአብሔር መገለጥ ለእናንተ አስተላልፌያለሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ በአንዱ መንፈስ ወደ አብ መግባት አለንና እንግዲህ ከእንግዲህ ወዲህ ከቅዱሳን ጋር ባለጋሮችና የእግዚአብሔር ቤተሰቦች ናችሁ እንጂ፣ የእግዚአብሔር ቤተሰቦች ናችሁ እንጂ ምን እንግዶችና መጻተኞች አይደላችሁም። እንግዶችና መጻተኞች አይደላችሁም። አይ ደመቀ፣ ደመቀ፣ አላማውን አልስተውም። ካንተ ጀርባ ያለውን ክፉ አላማውን አልስተውም። እችንማ እኛ እናውቃለን። መንፈሳዊ ሰው በስጋዊ ሰው አይመረመርም ይላል። አንተ ስጋዊ ነህ ማለት አይደለም። በደንብ ጆሮውን ኮርኩረህ ስማ።
ጆሮህን ከመኮርኮር ደግሞ መንፈስህን በደንብ ከፍተህ ስማ። መንፈስህን ከመክፈት ደግሞ የትዕቢት ሀሳብህን ጥለህ የድንጋይ ልብ ካንተ ወጥቶ በስጋ ልብ በደንብ ስማ። እነንትና ለምንድን ነው በትክክል ማትናገሪው? የኔ ጌታ ነገርኩ እኮ፣ ሐሜት የሚባል ነገር በደንብ ስማኝ። ሐሜት የሚባለው word ኡ ራሱና የሐሜት act ኡ ራሱ በር ዘግተህ አንተ ድንገት ሐሜተኛ ልትሆን ትችላለህ። ሐሜተኛ የሆነ ሰው ነው ሐሜት የሚለው። ሐሜት የሚባለው ነገር በር ይዘጋና አይገርምሽማ እንደዚህ እኮ አለ፣ እንደዚህ እኮ ተባለ፣ አይገርምሽማ እሱ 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 ሲሉና ወይ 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 no no no፣ እሱም እንዳይጠላን የእግዚአብሔር ሰዎችም ደግሞ የእሱ አሻግራጊዎች እንዳይጎሽሙኝ፣ ስለዚህ ዝም በይ፣ አይገርምሽማ በእኔና በአንቺ ይቅሩስ። ይሄ ነው ሐሜት። ይሄ ጌታ ኢየሱስ ክርስቶስ በአደባባይ ሲነግራቸው ስለነበረ ስለ ዘሩ ምሳሌ በምሳሌ ያስተምራቸው ነበረ። በምሳሌ በደንብ አድርጌ ያስተምራል። ለምንድን ነው የሰው ስም የምጠራው? እንትና ቲቪ፣ እንትና ቲቪ፣ እንትና ቲቪ፣ የማን ቲቪ እንዳለ ልብ ያውቃል። አንተ ራስህ ልብ ላይ ያነገስከው ቲቪ ካለ አሁን ቲቪውን ከስክሰህ ወደ እግዚአብሔር መንፈስ ልትገባ ነግርሃለሁ እኮ ነው የምልህ፣ ነግርሃለሁ። በደንብ አድርጌ ነግርሃለሁኝ። አቤት ሐሜት ነው አለኝ ልል መሰለህ እንዴ ወይ አንተ? ስለዚህ የእግዚአብሔር ቃል እውነተኛ ስለሆነ የእግዚአብሔር ቤተሰቦች እንጂ የእንትና ቲቪ ቤተሰብ አይደለሽም እንዳትሆኚ። ትክክለኛ ከእግዚአብሔር ቤተሰብና ወደ አብ በአንዱ መንፈስ መግባት እያለላችሁ ቤተሰብና family ናችሁ እያለ ከዛ box ስር አውጥቶ ወደዚህ box ከገባችሁ፣ በዛ መንፈስ ከሆናችሁ ወገኔ ወድቃችኋል። ከዛም አልፎ ተርፎ አንድ ቦታ ተጠርተን ሄድን። ተጠርተን በሄድንበት ሰዓት ፕሮግራም አለ፣ ቴሌቪዥን ያለበት ምናምን ነው። እንደነገርኳችሁ በአይን ያየሁት reserve የተደረገ ለብቻ የተከለለ ወንበር አለ። መጻተኞች አይደላችሁም ከተባለ፣ ቤተሰቦች ናችሁ ከተባለ፣ family ናችሁ ከተባለ reserve ተደርጎ የሚቀመጥ ለማን ነው? እስኪ አስረዳኝ አቶ ደመቀ። ደመቅ ብሎ የበራልህን ነገር ልክ እንደ ስም እስኪ አብራራልኝ። እናንተ መጻተኞች አይደላችሁም እንግዶችም አይደላችሁም ከተባለ reserved ተደርጎ ተቀምጦ አንዱ ይሄ ቃል የገባው የአባቴ ቤት ነው፣ የእግዚአብሔር ቤት፣ የአምላኬ ቤት ነው ብሎ ዘው ብሎ ሲገባ በእድሜ ገፋ ያለ ሰው ከፊት ለፊት ጌታውን ማምለክ የፈለገ ሰው ሲገባ ብድግ ብሎ አስተናጋጁም ሆነ የቴሌቪዥኑ ባለቤት ይሄ ቦታ ለእርሱ አይደለም ለቴሌቪዥኑ family ብቻ ነው ብሎ ጎትቶ ሲያወርደው ይህን ከምን አኳያ ትቀበለዋለህ ወንድሜ? ቃሉስ ምንድን ነው የሚለው? ስለዚህ ይሄ ከሰማህ በቂ ነው። እውነትን እያወቅክ እውነትን እንዳላወቀ በግድ ድርቅ የምትል ከሆነ የኔ ጌታ ከኔ ጋር አብረህ ስለማትቀጥል በሰላም እደር፣ በ block አስወጣሃለሁ። ገባ? ስለዚህ አንተ ከቲቪ ቤተሰቦች ጋር ሄደህ እዛ መቀላቀል ነው የሚያስፈልግ። እኔ ግን አሁን ነግሬሃለሁ፣ የእግዚአብሔር ቤተሰብ ናችሁ። በአንዱ መንፈስ ወደ አብ መግባት ሆኖላችኋል። ስለዚህ reserved መቀመጫ፣ reserved አግዳሚ ብሎ ነገር የለም። ማንም ጎትቶ ሊያወርድ አይችልም። ይሄን ሁሉ እግዚአብሔር አይቶታል። የእግዚአብሔር ቤተሰብነትን ከአንቺ ላይ ማንም እንዳይወስድ እንዳትፈቅድ፣ እንዳትፈቅዱ። ውሸታምን ነቢያት ከመቃወም አንደኛ ነኝ። እኔ ምን አገባኝ? እኔ አሁን ከአንተ ጋር ልከራከር እኮ አልመጣም። ውሸተኛን ተከራከር፣ እውነተኛን ተከራከር፣ ለመከራከር ሳይሆን እግዚአብሔር ለገለጠልን ነገር በቃሉ ሲመጣ ወደ እኔ ጋር ይሄ ድምፅ ሲመጣ ቃሉን አንብቤ ይሄ ቃል ከዚህ ጋር እግዚአብሔር ምንድን ነው የሚለው ሲል ዛሬ የእንትና እኮ እኛ እንዴ ከዚህ ከዝም ብሎ ከሚመጣ እሁድ ከሚካፈለው ህዝብ ጋር እኮ እኛ እኩል አይደለንም። እኔ እኮ የእንትና TV family ነኝ፣ partner እኮ ነኝ። እኔ partner ነኝ። ቲቪውን የአመት ላጥ አድርጌ ቁጭ አድርጌ የምከፍል እኔ እኮ ለየት ያልኩኝ reserved ያ ወንበር አይተሽዋል። Reserved ወንበር የተቀመጠልኝ የእንትና ቲቪ በደንብ አድርጎ የሚያቀኝ በምንም በህጉም በምንም ያጸደቀኝ እኮ ዝም ብሎ እንደዚህ ከእንደዚህ ህዝብ ጋር እንዴት አሰብሽኝ የሚል ብዙ ደፋር አለ። እናትዬ ደፋሮችም ካሉ አጠራቅማችሁም ደግሞ በብራችሁ ብዛትና በመጠናችሁ ይሆናል ደግሞ family ነት የሚሰጣችሁ። Family የእንትና TV family የምትባሉት በምትሰጡት ገንዘብ መጠን ስለሆነ እዛ ጋር family ለመሆን ፈልጋችሁ ብር ያጠራቀማችሁ ያላችሁ ካላችሁ ዛሬ እግዚአብሔር እንግዲህ ይህን ይነግራችኋል። የእግዚአብሔር ቤተሰብነት በነፃ ክርስቶስ ኢየሱስን በማመን። አቤት፣ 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 አቤት! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! አይገርምም? አይደንቅም ወይ? አይደንቅም ወይ? Reserve የተደረገ ወንበር ላይ የመጣውን ሽማግሌ ገና በአምላኩ ደስ ብሎት እያመለከ እያለ እዚህ ጋር የእርሶ ወንበር አይደለም ብሎ ራሱ ሰውየው ትልቁ ነቢይ ተብዬው ቴሌቪዥን ያለው እዛ ጋር ወረድ በሉ ይውረዱ ሲል እሳቸው ጋር ጌታ በዚህ ሽማግሌ ተመስሎ መጥቶ ቢሆንስ? ጌታን እኮ ነው የምልሽ። አይ ሄሉዬ አያስቅም። ይሄ እኮ ያስለቅሳል። ይሄ እንዲህ ነው የሚያስለቅሰው። ይሄን በመንፈሳዊ ዓይንሽ ስትረጂ ያስለቅስሻል። እነሱን ዋጋ ያስከፍላቸዋል። የእግዚአብሔር ቃል በአንዱ መንፈስ ወደ አብ መግባት አለንና በልጁ በክርስቶስ በማመን በአንዱ መንፈስ ወደ አብ መግባት እያለልሽ፣ ከዛም ሲቀጥል ከቅዱሳን ጋር ባለጋሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም እያለ የእግዚአብሔር ቤተሰብ ከሆንሽ፣ እንግዳ ካልሆንሽ፣ መጻተኛ ካልሆንሽ የእንትና ቲቪ ቤተሰብ መባልሽ አደጋ አለው። እሱም የእንትና የቲቪ ቤተሰብ ብትባይ አንቺ ግን በዛ ውስጥ የእግዚአብሔርን ቤተሰብነት ወስዶ ከልብሽ ላይ ትቶ የእንትና የ TV partner ነኝ፣ ቤተሰብ ነኝ በሚል ልብሽ ኩራት ከተሰማ ተመዘንክ ቀለህ ተገኘ እንደሚባለው ቃል ነው በህይወታችሁ ላይ የሚሆነው የሚሰራው። እነግራችኋለሁ። ዛሬ partner ኦች፣ የ TV family ዎች reserved ወንበር ተቀምጦ የእግዚአብሔር ቤት መሆኑ ቀርቶ የእግዚአብሔር ቤተሰቦች እናንተ ሁላችሁም ወንድማማችና እህትማማች ናቸው መባሉ ቀርቶ ይሄንን ሁሉ እግዚአብሔር አይቶታል፣ ተመልክቶታል። ኢየሱስ ክርስቶስ ዛሬም ለዘላለም ጌታና ጌታ ነው። በአንዱ መንፈስ ወደ አብ መግባት ሆኖልሽ ሳለ ጡት ማስያዣና የፓንትሽ color የተዘበራረቀ color እየተነገረሽ፣ ይሄ እንደነገርኳችሁ እግዚአብሔር ያሳየኛል ቀይ ፓንት ካለ የዝሙት መንፈስ፣ የዝሙት መንፈስ። ጡት ማስያዣሽ እግዚአብሔር ምልክትን አይሰጥም። ግሪኮች ምልክትን ይወዳሉ አይደል? አይሰጥም። ለእኛ ምልክት የለም። ለእኛ ቃሉን ሰጠ ነው። በቃ ቃሉን ሰጥቶን ሄደ። ቃሉን ላከ ደግሞ ፈወሳቸው። ቃል ብቻ ተናገር ይፈወሳል። እመን ትድናለህ እንጂ የፕሪማርክ ሱቅ advert አይደለም። የእግዚአብሔር መንፈስ ስንት ምልክት መስጠት ያለበት ተነስቶ ቀይ ፓንት፣ ነጭ ፓንት፣ አረንጓዴ፣ ቢጫ፣ አይ ነጭ ነው ስትይ ጠርዙ ላይ ቀይ ያለ የሚልሽ ይሄ የዝሙት መንፈስ ስለሆነ አይ ቀይ አይደለም ቢጫ ነው እያልሽ ከምታገይ በጌታ በኢየሱስ ስም የዝሙት መንፈስ ገለበጥኩ ብለህ በአንድ መንፈስ ወደ አብ መግባት ሆኖልን ብላችሁ ማምለጥ ይሆናላችሁ። ይሄን ነግራችኋለሁ። ይሄንን ነው የምነግራችሁ ዛሬ። መንፈስ ቅዱስ ይሄንን ይነግራችኋል። ኢየሱስ ያድናል። ስለዚህ እቺን የሰማችኋትን እውነት፣ እቺን የሰማችኋትን ሁላችሁ ወንድማማች፣ ሁላችሁ የእግዚአብሔር ቤተሰቦች፣ ሁላችሁም ተብሎ እንደተጻፈ በእውነት በአንዱ መንፈስ ወደ አብ መግባት ሆኖላችኋል ከተባለ ይህንን ካመናችሁ በእውነት በእግዚአብሔር ፊት የጸለያችሁ ጸሎት በመስቀል ላይ ተሰርቶ ያለቀው ነገር ያለምንም ትግልና ጦርነት ወደ እናንተ ጋር ይመጣል። ይሄ አደገኛው ሰዓት ነው። አሁን አውሎ ንፋስ እየተነሳ ያለበት ሰዓት ነው። አውሎ ንፋስ እየተነሳ ነው። ኃይለኛው ደግሞ አውሎ ንፋስ፣ ነገሩን የሚያጠራውን አውሎ ንፋስ ከሰማይ መዛግብቶች ከሰማይ ሰማይ ሲከፍት እግዚአብሔር ንፋሱ የባሰ ያጠራዋል። ገና ጉድ ትሰማላችሁ፣ ገና ጉድ ታያላችሁ። በዛ ውስጥ መካከል ደግሞ አንተ በቃል ያልጸናና በቃል ያልቆምክ፣ አቤት። ስለዚህ ወገኖቼ የእግዚአብሔርን ቤተሰብነት ማንም ሰው እንዳይወስድባችሁ እንዳታስወስዱም be careful፣ ልትጠነቀቁ ይገባችኋል። በሄዳችሁበት ቤተ ክርስቲያን ባለምንም ፍርሃት ቤቱ የጸሎት ቤት ነው፣ የአባታችሁ ቤት ነው ተብሎ እንደተጻፈ እንደተነገረ እችን ቃል ጠቅሳችሁ reserve የተደረገ ለእንትና ቲቪ ቤተሰቦች ነው የተባለ የተቀመጠ ነገር ካለ የእግዚአብሔር ቃል ይህንን እንደማይል፣ የእግዚአብሔር ቤተሰቦች እንጂ የእንትና ቲቪ ቤተሰቦች reserve ተደርገው ፊት ለፊት ይቀመጡ፣ ከኋላ ይቀመጡ የሚል ነገር እንደሌለ ለዛ ሰውየው ልትነግሩት ይገባችኋል። በድፍረት፣ በእውነቴ ነው የምላችሁ፣ በድፍረት። አሳዛኝና አሳዛኝ ነው። በዚህ ነገር ሁሉ ውስጥ እግዚአብሔር ይፈርዳልም ይመጣልም። ወየው ነው። ቀኑ እየበረረ እየፈጠነ እየነጎደ የመጣበት ጊዜና ጊዜ ነው ወገኖቼ። ቀላልና easy በሚመስል መገለጥ እግዚአብሔር አምጥቶ ሲናገር እኔ ነፍስ አልቀረልኝም። ዓይኔ ነው የበራው። የእግዚአብሔር ሕዝቦች ይህንን አውቀውታል እንዴ? ይህን ተገንዝበው ይሆን እንዴ ወገኖቼ? ከዛም አልፎ ተርፎ ብዙዎቻችሁ አሜሪካ ምድር ያላችሁ ሰዎች የሚሰራውን የሚደረገውን ነገር ጠንቅቃችሁ ታውቃላችሁ። ወየውላችሁ። እያወቃችሁ ግን ለመመሳሰል ያላችሁ ሰዎች ወየውላችሁ። ስንቶቹ አገልጋዮች መጥተው ነው reserved ወንበር ተቀምጦ ሳያውቁ እናቶችና ትልልቅ ሰዎች ሄደው በተቀመጡበት አስተናጋጅ ሆነ ሌላው ተጠቁሞት ይነሱ ይነሱ፣ ይሄ የእርሶ ወንበር አይደለም፣ የእነሱ አይደለም፣ ይሄ የእንትና ቲቪ ምንድን ነው family ብቻ ነው፣ የቲቪው ቤተሰብ partner በቃ የተመዘገበ ከእግዚአብሔር ቤተሰብነት ወጥቶ እዚህ ቤት መዝገብ ስር የገባ ተብለው ተጎትተው የወረዱ ስንቶች አሉ። እንግዶችና መጻተኞች አይደላችሁም ተብሎ ዛሬ የእግዚአብሔር ቤት ነው በተባለበት እንግዳና መጻተኛ፣ ድሃና ሀብታም የተለየበት። ስለዚህ ይህንን ሁሉ እግዚአብሔር አይቶታል። ልጅነትሽን አታስወስጂው። ልጅነትህን ኩራበት። ልጅነትህን ወገኔ አትደብቀው። ስለዚህ መንፈስ ቅዱስ ይህንን ዛሬ ማታ አብርቶልኝ በጣም ሲከነከነኝ ሲገርመኝ ካየሁትም ነገር የተነሳ የሆነ ቦታ እንደውም meeting ነበረ ከዚህ በፊት፣ እንደ አምልኮ ነገር ነው። እዛ ጋር ተሰብስበው ሄደን እያለ ከፊት ለፊት የተቀመጠ ወንበር ላይ አንዷ ሄዳ ፈጠን ብላ ሳታቅ ስትቀመጥ ፈጠን ብለው ነይ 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 አንቺ፣ ያ እኮ ለእናንተ አይደለም የተቀመጠው፣ ያ ለእናንተ አይደለም፣ ያ የእኛን ነገር support ለሚያደርጉ እንደ family የተያዙ እነሱ የዚህኛው እንትን family ዎች ናቸው። አዝና ልቧ ተሰብሮ ወርዳ በዛ ወጥታ የቀረች ሴት አውቃለሁ። ወገኖቼ የእግዚአብሔር ቤተሰቦች ናችሁ። በዚህ ደስ ይበላችሁ። በአንዱ መንፈስ ደግሞ ወደ አብ መግባት ሆኖላችኋል። መጻተኛና እንግዳዎች አይደላችሁም ተብሏል። ስለዚህ በጌታ በኢየሱስ ክርስቶስ የዘላለም አባቴና አምላኬ እግዚአብሔር ሆይ፣ ያንተ ቤተሰብ እንደመሆን የሚያኮራ አንዳች ነገር የለምና በእውነት ያንተን ቤተሰብነት ማንም አይወስድብኝም። ማንም ኢየሱስ ጌታ እንደሆነ በልቡ አምኖ በአፉ ይመሰክራል እንደተባለ ልጅነቴን ወገኖቼ በልቤ ላይ በአንደበቴም የምናገረው በሕይወቴም የምገልጠው ነገር ነው። የእግዚአብሔር ቤተሰብ መሆኔን፣ የእግዚአብሔር ቤተሰብ መሆኔን ወስዶ የእነሱ ቤተሰብ አድርጎ ወደ አብ በአንዱ መንፈስ ወደ አብ መግባት አለብን እያለ አንቺ አትገቢም እኔ ገብቼ አይቼልሽ ነው የሚመጣው የሚለኝ never አልቀበልም። Never ever። ገባችሁ? ስለዚህ you have to be careful። ትሰማላችሁ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ በአንዱ መንፈስ መግባት ስለሆነልን እጅግ አድርጌ አመሰግንሃለሁ። በተፈወሰ አእምሮ በማስተዋል ወገኖቼ ሰምተውት መንፈስ ቅዱስ ላመጣው መገለጥ ብዙዎች በልባቸው ካነገሱት ከእግዚአብሔር ቤተሰብነት ወጥተው ወደ ገቡበት ቦክሱ ስር እንዲወጡ አቤቱ እግዚአብሔር ሆይ በኢየሱስ ክርስቶስ ስም የቃልህ እውቀት የውስጥ ዓይናቸውን እንዲያበራ እኔ በኢየሱስ ስም ጸለይኩ። የጨለማ ስራ ከስጋ ለባሽ ጀርባ ያለ፣ ከጥቅም ጀርባ ያለ፣ ከጥቅም ፍላጎት ጀርባ ያለ፣ የእግዚአብሔርን ቃል የደፈጠጠ፣ የእግዚአብሔርን ቃል የዘጋ፣ አቤቱ እግዚአብሔር ሆይ በኢየሱስ ክርስቶስም ሕዝብ ወደ ቃል እንዲመለስ እጸልያለሁ። ይሄን ቃል ብዙዎቻችሁ ላታውቁ ትችላላችሁ። ለምን መጽሐፍ ቅዱስ አታነቡማ?
ለምን? ከእግዚአብሔር ግንኙነት ጋር የላችሁማ። ዘፍጥረት፣ ዘጸአት፣ ዘኍልቍ እያለ የሚሄደውን እንኳን አዲስ ኪዳን ላይ የተጠቀሰውን ቃል ብሉይ ኪዳን ላይ ሄደን የምንፈልግ ህዝቦች ነን ያለነው። ለምን ቃልን አንማርም? ፓስተሮቻችን ቃል ላያስተምሩን ይችላሉ። መጽሐፍ ቅዱስ እንኳን ማውጣት የማናቅ ሰዎች ነን። እግዚአብሔር የምናውቀው ደግሞ በቃሉ ነው። ቁጭ ብለን ስናነብና ስናነብ ስናጠና ነው ወገኖቼ። እኔ ሳላነብ ዝም ብዬ ዘው እያልኩ ነው የምመጣው። መንፈስ ቅዱስ ሳይናገር ዝም ብዬ እመጣለሁ እንዴ? መንፈስ ቅዱስ ሳይናገር እኮ ሰዎችን አጽናና። እጭ ምንድን ነው የምታወራው? እቺ እዛ እንጨት እንጨት የሚለው ነገር ውፍ ብላችሁ ወጥታችሁ የምትሄዱ ነው። የእግዚአብሔር መንፈስ ያለበትን የምታውቁ ከሆናችሁ ማለት ነው። የዓለምና ይሄ ስጋ ነገር ዝሙቱ ምናምን ሲወራ የሰይጣን አጀንዳ ስለሆነ መስሚያችሁን ሁሉ እንደ ቴሌሳፋ እንደዚህ አድርጎ ይከፍተዋል። ስለ ዝሙቱ፣ ስለ ምናምኑ፣ ስለ ዘፈኑ ሲወራ ዓላማው ከእግዚአብሔር መንግስት ከሀሳቡ ማወቅ ስለሆነ ሁሉ ነገራችሁ ይነቃቃል። እውነቴን ነው የምላችሁ። ስለዚህ ወገኖቼ በጌታ በኢየሱስ ክርስቶስ ስም አንተን መፈለግ፣ ቃልህን መፈለግ ጥማት እንዲሰደድባቸው እኔ ጸልያለሁ። እናንተ ከቅዱሳኑ ጋር አብራችሁ የእግዚአብሔር ቤተሰቦች ፋሚሊዎች ናችሁ ብለሃልና እግዚአብሔር ከገባንበት ከዛ መውጣት እንዳይሆንልን ጸጋ እንዲበዛ በኢየሱስ ስም ጸልያለሁ። ምሕረት ቸርነት ያግኘን። ስለመጣው ድምፅ አመሰግናለሁ። ይሄ ድምፅ መጥቶ ውይ ይህንን ብናገር ሰዎች እኮ እንደዚህ ይሉኛል፣ ሰዎች እኮ እንደዛ ይሉኛል፣ እንዳልፈራ ያስገባህብኝ ያንተ መንፈስ የተባረከ ይሁን። ይሄንን በማድረጌ ደግሞ more መስማት ስለሚሆንልኝ ደግሞ አመሰግናለሁ። እህቶቼም ጌታ ሆይ እንዲሰሙ የሚሰሙት ድምፅ ደግሞ ከአንተ እንደሆነ አውቆ የህይወታቸው ልምምድ እንዲቀየር በጌታ በኢየሱስ ስም እኔ ጸለይኩ። በቤተ ክርስቲያን ያሉ መሪዎች አሁን በማስተዋል የሚነሱበት፣ በፊትህ የሚወድቁበት፣ በምህረት እግዚአብሔር ሆይ የሚመለሱበት፣ ከስጋ ከምኞት ከተለያየ ነገር እግዚአብሔር የሚያመልጡበት ሰዓት እንዲሆን እኔ ጸልያለሁ። ምህረት እግዚአብሔር እንዳገኛቸው በኢየሱስ ስም ጸልያለሁ። ከቃሉ ጋር እንዲጣበቁ እንደ ቃሉ ህዝቡን እንዲያስተናግዱ አቤቱ እግዚአብሔር ያከበርከውን ህዝብ መከፋፈል እንዳይሆንላቸው፣ መሸንሸን እንዳይሆንላቸው በጌታ በኢየሱስ ስም እግዚአብሔር ቃል እውቀት እንዲገባባቸው ነው የጸለይኩ። ስለረዳህን እናመሰግናለን። ሀገሬን ኢትዮጵያ፣ ኤርትራን በፊት አስቀመጥኩ። እግዚአብሔር አባት ሆይ በኢየሱስ ስም ምሕረት ይቅደማቸው። እግዚአብሔር ሆይ መሪዎችን አንተ ጠብቅ። ሀሳብና ፍቃድ ብቻ አይከልከል ጌታ ሆይ። የሰራዊት ጌታ እግዚአብሔር ስለ ምሕረት ስለ ቸርነት አከብራለሁ፣ አመሰግናለሁ። ስላገለገልክን፣ ስለመከርከን፣ ስለገሰጽከን ተመስገን። እግዚአብሔር ሆይ ክብሩን ጠቅልለህ አንተ ውሰድ። በምትወደው ልጅ ጻድቅ በሆነው በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው ወገኖቼ። ይህንን ካልኳችሁ የውስጥ ያለው በደንብ አብራርቼ እንድነግርላችሁ ውስጥ የተቀመጠውን ነገር ስላፈሰስኩኝ እግዚአብሔር ደግሞ አንድ ነገር ስታፈሱ፣ የሞላውን ነገር ስታፈሱ ያመነጫል፣ ይመጣል የእግዚአብሔር ድምፅ፣ ይመጣል የእግዚአብሔር ድምፅ። ስለዚህ በውስጣችን የሚመጣውን ድምፅ እያስተናገዳችሁ፣ እየጸለያችሁ፣ እየዘመራችሁ እንድትሆኑ በጌታ ፍቅር ጠይቃችኋለሁ። በዚህ አጋጣሚ ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታ አድርጋችሁ ያልተከተላችሁ ሰዎች ካላችሁ መዳን በልጁ በክርስቶስ ኢየሱስ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደተናገረው የእግዚአብሔር ቤተሰብ ለመሆን ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 12 ያለውን ቃል ለተቀበሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነሱም ከስጋና ከደም አልተወለዱም ከመንፈስ ይላልና ከመንፈስ ተወልደን የእግዚአብሔር ቤተሰብ መሆን እንችላለን። ማንም ሰው በልቡ ኢየሱስ ጌታ እንደሆነ ቢያምን በአፉ ቢመሰክር ይድናል ተብሎ ተጽፏልና የመዳን ቀን ዛሬ ከዛሬም አሁን ነው እላችኋለሁ። ካላችሁ ይህንን ጌታ አንግሱት። ነገ የኛ ቀን አይደለም። እቺ የኔ ሰዓት አይደለችም። በዚህ ሌሊት የእግዚአብሔር መንግስት ሊመጣ ይችላል እና በጌታ በኢየሱስ እመኑ፣ ዳኑ እላችኋለሁ። ካላችሁ አንድ ቁጥር ጻፉ። ነግሬያችኋለሁ። ጸልየን እንለያያለን። በዚህ አጋጣሚ አስተያየት ካላችሁ፣ አንዳንድ ነገር ካላችሁ ወይ ልትጽፉልኝ ወይም በ inbox ልታወሩልኝ ትችላላችሁ። ጌታ ዘመናችሁን አብዝቶ አብዝቶ ይባርክ። እወዳችኋለሁ፣ አከብራችኋለሁ።
More የእግዚአብሔርን ቃል ፈልጉ። More ከጌታ ጋር ተጣበቁ። እግዚአብሔር ምስጢርን የሚገልጥ አምላክ ነው። አንቺ ባለሽበት ምድር ፈውስ ነሽ። አንቺ ባለሽበት ምድር እግዚአብሔር እጅ የእግዚአብሔር መዶሻ ነሽ። አሕዛብን ባንቺ ቀጠቅጣለሁ እንዳለ ክፉን ባንቺ ይቀጠቅጣል፣ አሳልፎ ይሰጥሻል። ስለዚህ ወገኖቼ በርቱ። የእግዚአብሔርን ፊት መፈለግ ይሁንላችሁ። የእግዚአብሔር ቃል በሙላት ይኑርባችሁ ተብሎ እንደተጻፈ የእግዚአብሔር ቃል ይብዛላችሁ። ያንን እላለሁኝ። ድንገት ይህንን ቪዲዮ አይታችሁ የእግዚአብሔርን መንግስት ወይም የእግዚአብሔርን ቤተሰብነት መሆን የምትፈልጉ ይህን ጸሎት በመጸለይ የእግዚአብሔር ቤተሰብ መሆን ትችላላችሁ። እግዚአብሔር አባት ሆይ፣ ልጅህ ክርስቶስ ኢየሱስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ ሕያው ሆኖ ተነስቷል፣ ደሞም አድርጓል። ኢየሱስ ክርስቶስ ጌታ እንደሆነ በእውነት በልቤ አምኜ በአፌ መሰክራለሁ። ዓለምና ሰይጣንን እክዳለሁ፣ ራሴንም ላንተ አሳልፌ እሰጣለሁ። ልጅህ አድርገኝ፣ ስሜን በሕይወት መዝገብ ጻፍ፣ በደል መተላለፌን በልጅህ በክርስቶስ ደም እጠብ። ይህን ብላችሁ ከእግዚአብሔር ጋር ካደረጋችሁ ስምምነት የእግዚአብሔር ቤተሰብነትን ትቀበላላችሁ። ይህንን እላችኋለሁኝ። ጌታ ዘመናችሁን አብዝቶ ይባርክ። በዛ አጋጣሚ እዚህ ጋር ያላችሁ ሰዎች የ YouTube channel አለኝ። በ YouTube ቻናሌ ላይ ስለ ትዳርም አስተምራለሁ። ቅድም የነበረኝን ፕሮግራም ያልተከታተላችሁ የ YouTube channel ላይ ገብታችሁ ስሙ። መንፈስ ቅዱስ በሚገርም ድምፅ ነው የመጣውና የ YouTube ቻናሌ ፀሐይ አካሉ 10 የሚል ነው። Profile ላይ ብትገቡ የ YouTube መልእክት ስላለ click ብታደርጉት ወደ YouTube link ይወስዳችኋል። እዛ ጋር subscribe እንድታደርጉኝ በጌታ ፍቅር ጠይቃችኋለሁ። አክዬ ጌታ ዘመንሽን አብዝቶ ይባርክ። ሮሚ፣ ኤፍዬ፣ ሁላችሁም እዚህ ጋር ያላችሁ በክርስቶስ ኢየሱስ ሰላም ይሁንላችሁ። ቀን ለሆነላችሁ በደሙ ተሸፈኑ። በሰላም ውጡ፣ በሰላም ግቡ። ቤት ደግሞ ላላችሁ፣ እንደኔ ላላችሁ፣ ልተኙ ያላችሁ ከሰማይ የሆነ ህልምና ራእይ ተለቆላችሁ አንኮራፍታችሁ ተኝታችሁ መነሳት ሳይሆን የዘላለሙን አጀንዳ የእግዚአብሔር ድምፅ ምን እንደሆነ ተቀብለን ይዘን የምንመጣ እንድንሆን ሌሊቱ የተባረከ ይሁን። የጨለማ አለቆች በጌታ በኢየሱስ ስም ወደ ጥልቁ ይውረዱ። ያንን ነው ምለው። ጌታ ዘመናችሁን አብዝቶ ይባርክ። ደህና ደሩ። እንደ እግዚአብሔር ፍቃድ እስከምንገናኝ ድረስ ክብር ለኢየሱስ ይሁን። Bye bye.